ሌባ ቀጣፊ ጃኖ አፄ ምኒልክ እርስዎ ደግሞ ያውቃሉ የእንግሊዝና ፈረንሳይ ተንኮል፣ በተለይማ እንግሊዝ ቀስ ብላ በሱዳን በኩል አድርጋ ወደ መሀል አድርጋ መላ ኢትዮጵያ መቆጣጠር ነው የምትፈልገው። የእኛ ሀገር ኢጣሊ ግን የኢትዮጵያን ድንበር ያከብራል። አዎ ያከብራል። እና ትናንትና ራስ መኮንን ባነሱት ሀሳብ መሰረት የውጫሌውን ስምምነት አንቀጽ 17ን እናሻሽለው በሚል ሀሳብ የውጫሌውን ስምምነት አንቀጽ 17 ለኢትዮጵያና ለኢጣሊ ወዳጅነት ሲባል አይነሳ፣ እንደተከበረ ይቀመጥ ባልነው መሰረት የውጫሌው ስምምነት አንቀጽ 17 ተሰርዟል ይላል። ይህን የኢጣሊያ መንግስት አይቀበለውም። እቴጌይቱ።
የውጫሌውን ስምምነት ሰርዘነዋል።
ሰርዘነዋል። የኔ ድመት ተክተክ አልገባም። አዎ፣ እንደዚህ ከሆነ በቀጥታ የውሉን ኮፒ ለእኔ ስጡኝና ለሀገሬ ኢጣሊያ ንጉሥ ለኡምበርቶ በቀጥታ ይሰጣል። ስለዚህ እኔ መልእክተኛ ውሉን ኮፒ እንዲሰጡ እጠይቃለሁ።
እኔ እኮ ለአንተ አልሰጥህም አንቶሎኒ።
የኔ ንዴት አልገባችሁም። ይሄ ነገር ጥሩ አይደለም። አዎ፣ እኔ የታላቂቷ ሀገር ኢጣሊያ ንጉሥ ሙሉ መልእክተኛ አድርጎ የሾመኝ ሙሉ ውክልና ያለኝ ባለስልጣን ኮንት አንቶሎኒ ለመጨረሻ ጊዜ ይጠይቃል። ንጉሥ ይሄንን ኮፒ አስጡኝና ለኡምበርቶ ይስጥ።
አንቶሎኒ፣ ሌላ አልሰጥህም አልኩህ እኮ። ንጉሥ ለንጉሥ እንጂ ለመልእክተኛ አይሰጥም። አልሰጥህም።
እንግዳ ይሄ የውክልና ይሄ የውል ስምምነት ከአሁን በኋላ ዋጋ አይኖረውም።
አንተ ደፋር! የታላቋን የሀገሬ ኢትዮጵያ ፊርማ ያለበትን ማህተም ያለበትን ውል ነው እዚህ የምትቀደው ከፊቴ ላይ?
በቃ ጨርሻለሁ። ታላቋ ንጉሥ የታላቋ ሀገር ኢጣሊ ንጉሥ ኡምበርቶ ከአሁን በኋላ የሀገሩን ስምና ክብር በኃይል ያስጠብቃል፣ በጦርነት ያስጠብቃል። ጦርነት፣ ጦርነት።
እረግ የእኛ ሳተና ጦርነት ያልከው ለምን ነገ አትጀምርም? ሰማይ ምድሩ ሳይላቀቅ፣ ጨለማ ከብርሃን ሲተናነቅ፣ ቀኑ አይኑ ሳይቀር ከፈለግ ማለዳ እያጋሱ ይጠብቁሃል የአገር ያናብስ የአገር ጀግና። እንኳን በድንፋታ ልቡ የሚሸና፣ እንኳን በትናንሽ ልቡ የሚሸና ያለም አይምሰልህ። አንድ አንድ እንኳን ለስለት ጊዮርጊስ ተስፋ ነው። እኔ ሴት ነኝ። ጦርነት በሀገሬ በክብሬ ከመጡ ግን ሂድ ሂድ። የዚያኔ ጥቁር ሕዝብ ልቡን ታየዋለህ። ደረቱን ለጦር እግሩን ለጠጠር ሰጥቶ ለሀገሩ ክብር እሱ ወድቆ እሱ አፈር በልቶ የማያቆያት ሀገር ያለችም እንዳይመስል። የኢትዮጵያን ሕዝብ ባታውቀው